ሰላም ጤና ይስጥልን። የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ላደርሳችሁ ወይም ደግሞ ላወያያችሁ ያሰብኩት ሀሳብ ስለ ማሽኮርመም ወይም ደግሞ ስለ መሽኮርመምም ልንለው እንችላለን። በዛ ላይ የሚገራርሙ ሀሳቦች ሰጣችኋለሁ። እናንተም ደግሞ ከዚህ ፊት ያጋጠማችሁ ልምድ ካለ ወይም ይሄ ነገር ትክክል ነው አይደለም ብላችሁ ካሰባችሁ ከስር ጻፉልን። ከተመቻችሁ ደግሞ ለሌሎች ፍቅረኛችሁ ሊሆን ይችላል፣ ጓደኞቻችሁ share፣ like በማድረግ እንድታደርሱት እንግዲህ በአክብሮት እንጠይቃለን። እንግዲህ ስለ ማሽኮርመም ወይም መሽኮርመም ስናነሳ በነገራችን ላይ መጥፎ ነገርም ቢሆን art ነው። ብልጠት ይጠይቃል፣ ጊዜ ይጠይቃል፣ ኃይል ይጠይቃል። ነገር ግን ማንን ነው የምናሽኮረምመው? ማለትም ፍቅረኛ ካለን ፍቅረኛችንን ነው ወይስ ሌሎች ወንዶችን ነው? ወንዶች ደግሞ ከሆናችሁ እያዳመጣችሁ ያላችሁት ሌሎች ሴቶችን ነው የምናሽኮረምም? ስራ ቦታ የምናገኛቸውን፣ ኦንላይን የምናገኛቸውን፣ እቤት ሚስት እያለን ፍቅረኛ እያለን የሚለው ነገር በጣም ወሳኝ ነገር ነው። ነገር ግን ማሽኮርመም መሽኮርመምም በትዳር ውስጥ በፍቅር ውስጥ ይቻላል፣ አንድ ለአንድ ከሆነ ማለት ነው። ሌላ ደግሞ አማራጮች ካሉ ልክ እንደየሃይማኖቱ ልናደርገው እንችላለን እንጂ ዝም ብለን በድብቅ ወይም ደግሞ ሆን ብለን የምናደርገው የመሽኮርመም ወይም ደግሞ የማሽኮርመም ነገር በጣም ስህተት እንደሆነ መረዳት ያስፈልጋል። በተለይ ግንኙነት ውስጥ ፍቅረኛ ይዘን ወይም አግብተን ሌላ ሰዎችን ማሽኮርመም ወይም መሽኮርመም ትልቅ ጥቅምም ጉዳትም እንዳለው መረዳት ያስፈልጋል። እንደው ከትንሹ ብንነሳ በዚህ ዓለም ላይ ወንድ ልጅ ካሰበበት እንዳይደርስ የሚያደርጉት፣ በዓለም ላይ ደስተኛ እንዳይሆኑት ከሚያደርጉት ነገሮች አንዱ ምንድን ነው? ይሄ ሴት የሚያሽኮረምመው ነገር፣ ፍቅረኛ እያለው ሚስት እያለው ከሌላ ሴቶች ጋር የሚሞዳሞደው የሚጀናጅነው ነገር ሀሳቡ እንዳይሳካለት ደስተኛም ሆኖ እንዳይኖሩ ያደርጋል። እህቶቻችንም ፍቅረኛ እያላችሁ ባል እያላችሁ ምናልባት ያላችሁበት ሁኔታ አስደሳች ባይሆንም ደስተኛ ባትሆኑም ከሌላ ወንዶች ጋር የምታደርጉት ንግግር፣ አካላዊ እንቅስቃሴዎች፣ ብዙ ነገሮችን መግለጽ ይቻላል። ከስር ቀጥዬ እገልጽላችኋለሁ። እነዛን ማድረግ በዓለም ላይ ደስተኛ እንዳትሆኚ፣ ትዳርሽ እንዳይጸና፣ ከፈጣሪም እንድትጣይ፣ ከማህበረሰባችንም እንድትገለይ የሚያደርጉ ነገሮች ናቸው። በተለይ ፍቅረኛ እያለን እንዲሁም ደግሞ ባለትዳር ሆነን ከሌላ ሴቶች ጋር መጀናጀን ለወንዶችም ለሴቶችም በጣም አደገኛ ነገርና መክዳት የሚለውን ትርጉም የሚሰጥ ነው። የምንከዳው እነዛን ሰዎች ብቻ አይደለም፣ አብሮን ያለውን ሰውንም እየከዳ ነው። ምክንያቱም በፈጣሪ ዘንድ ብንወስደውም ከፍቅር ውጪ ወይም ደግሞ ከትዳር ውጪ የምናደርጋቸው መጀናጀኖች እስከ ወሲብ ድረስ የሚደርሰው ነገር ፈጣሪን እንደሚያስቆጣ እንመለከታለን። በአሁኑ ሰዓት HIV ማለት እንችላለን። የተለያዩ በሽታዎች እየመጡ የሚገኙት በዚህ ምክንያት እንደሆነ መረዳት ያስፈልጋል። የሰው ልጅ ሳይመለስ ሲቀር እንደዚህ አይነት ችግሮች ይመጡበታል። ከዚህ በተጨማሪም ደግሞ ያ ሰው ምናልባት ከኛ ጋር የሆነው በፍቅርም በሃይማኖትም ማለቴ ነው፣ እንዲሁም ደግሞ በትዳር የተሳሰረን ሰው ቃል ምናልባት ቤተ ክርስቲያን ፊት ለፊት የተገባባን ልንሆን እንችላለን፣ ወይም ደግሞ እርስ በርስ ቃል የተገባባን በሃይማኖታችንም ደግሞ ስርዓት ያበጀን ሰዎች ልንሆን እንችላለን እና ከዛ አልፈን ግን የ cheating ወይም ደግሞ የሌብነት ስራ የምንሰራ ከሆነ ያንን ሰው ከድተነዋል ማለት ነው። ስለዚህ መገለጫዎቹ ምንድን ናቸው? አንድ ወንድ ሌሎች ብዙ ሴቶች ፍቅረኛ እያለው ሚስት እያለው አሽኮረመመ ወይም ደግሞ ተሞዳሞደ የምንለው ምን አይነት ምልክቶች ስናይ ነው የሚለውን እንመልከት። እህቶቻችን ላይ ባይበዛም እንደዚህ አይነት ነገሮች እንመለከታለን። በተለይ የመጀመሪያው የሰውነት ቋንቋ፣ አንዲት ሴት ተሽኮረመመች ወይም አሽኮረመመች የሚባለው በቃላት ብቻ ስለተናገረች አይደለም። በሰውነት ቋንቋ፣ በአይኗ፣ በፊቷ፣ በአካሄዷ፣ በሁኔታዋ ሁላ ወንድን የሚስብ ነገር ካደረገች ወይም ደግሞ እንደዚህ አይነት ሰውነቷ የሚናገረው አይነት ቋንቋ ካላት እያሽኮረመመች ነው ወይም የተሽኮረመመች ነው። ከዚህ በተጨማሪ ከባላችን ወይም ከሚስታችን ውጭ ከፍቅረኛችን ውጪ የግል ሚስጥራችንን የምናካፍል ከሆነ፣ ሚስጥር በጣም ወሳኝ ነገር ነው። በተለይም ደግሞ የማይነገሩ ሚስጥሮችን ማለት ነው። ለሚስታችን ለፍቅረኛችን የምናገረው ለባላችን የምናገረው ሚስጥር ራሱ የተቆጠበ ቢሆንም ነገር ግን አሳልፈን ለሌሎች ሰዎች የምንሰጥ ከሆነ፣ ስለ ሚስታችን የምናወራ፣ ስለ ባልሽ የምታወሪ የምታሚ ከሆነ ይሄም ከማሽኮርመም ጋር የተያያዘ፣ ምክንያቱም አወኩሽ ናኩሽ ነው። የበለጠ በእንደዚህ አይነት መልኩ ከወንድ ጋር እየተቀራረብሽ ስትሄጂ ሊጠይቅሽም ይችላል።
ወይም ደግሞ ወደ ሌላ ነገር ውስጥም ልትገቢ ትችላለሽ። ተላምደሽውም ደግሞ ከእሱ ጋር ብዙ ማውራት አብሮ ማሳለፍ ትጀምሪና ወደ አላስፈላጊ ነገር ውስጥ ትገቢያለሽ። ከዚህ በተጨማሪ ለብቻ አብሮ ጊዜ ማሳለፍ ኦንላይን ሊሆን ይችላል። ቤት ውስጥ ለብቻ ፍቅረኛችን ወይም ባላችን ካልሆነ ሰው ጋር እየተለማመድን ብዙ ጊዜ ማሳለፍም ወደ ማሽኮርመም ወይም መሽኮርመም ውስጥ ጅንጀና ውስጥ ያስገባናል ማለት ነው። ንክኪም በጣም ወሳኝ ነው። የተነካካን በሄድን ቁጥር ያው በንክኪ ብዙ መልእክቶች ይተላለፋሉ። ወደዛ ነገር ውስጥ እንገባለን። ባል ያላችሁ እህቶቻችን ከሌሎች ወንዶች ጋር ያላችሁ ቀረቤታ even ወንድሙ እንኳን ቢሆን የተቆጠበ መሆን አለበት እንጂ እየተነካካን እየተቃቀፍን አብረን እየተኛን ጥሩ አይነት ስሜት ለወንድ ልጅ ላይተላለፍ ይችላል። እንዲሁም ደግሞ ወንድም ደግሞ እንደዛ የሚያደርግ ከሆነ ሊማረክ ይችላል፣ ወደ ሌላ ስሜት ውስጥ ሊገባ ይችላል። እነዚህን ነገሮች መቆጠብ መቻል አለብን። በውለታም ደግሞ እርስ በርስ መተሳሰር፣ እሱ ብዙ ነገር ለአንቺ የሚያደርግልሽ ከሆነ አንቺም የምታደርጊለት ከሆነ ወደዚ አይነት የፍቅር ስሜት ውስጥ ትገባላችሁ፣ ትዳራችሁንም ፍቅረኛችሁንም ታጣላችሁ ማለት ነው። እንግዲህ ብዙ ምልክቶች አሉ። ብዙ ሰዎች እየተሽኮረመሙ ወይም ያሽኮረመሙ እየተሞዳሞዱ መሆናቸውን። የመጀመሪያው አንድ ሰው ለፍቅረኛው ወይም ለቤተሰቡ ለጓደኛው ፍቅረኛው ላልሆነችው ሴት ወይም ደግሞ ሚስቱ ላልሆነችው ሴት በተደጋጋሚ ስለ እሷ የሚያወራለት ነው። ስለ ሰው የምናወራ ከሆነ ያ ሰው አይምሯችንን ይዟል። ስለዚህ አንድ ሰው አይምሮ ተያዘ ማለት ደግሞ ወደ ሌላ ስሜት ውስጥ ሊገባ ይችላል። ሚስታችን ወይም ባላችን ፊት ለፊት፣ ፍቅረኛችን ፊት ለፊት ስልክ ማናገር የማንፈልግ ከሆነ፣ confidence ከሌለንም እየተሞዳሞድን ወይም ደግሞ ልንደብቀው የምንፈልገው የምናፍርበትና የማይመለከተን ጉዳይ እንዳለ ያመለክታል። ከዚህ በተጨማሪ እህቶቻችን ለፍቅረኛችሁ ወይም ለባላችሁ ያላችሁ ስሜት እየቀነሰ የሚሄድ ከሆነ፣ አቀራረባችሁ፣ ፍቅራችሁ፣ አነጋገራችሁ እየቀነሰ የሚሄድ ከሆነ ከሌላ ሰውም ጋር የሆነ ግንኙነት እንዳላችሁ ያመለክታል። ወንዶችም ደግሞ ለሚስቶቻችሁ እንደዛው ፍቅርም ከዚህ ቀደም የምትሰጡትን የምትቀንሱ ከሆነ፣ ጊዜያችሁን አሳልፋችሁ ወደ ቤት የምትገቡ ከሆነ፣ በስልክም በ text ም ለሴቶች ወይም ለምታፈቅሯቸው ሰዎች ጊዜ የማትሰጡ ከሆነ፣ የማትልኩ ከሆነ እየተሞዳሞዳችሁ እንደሆነ ያመለክታል ማለት ነው። በተለይ ወንዶች ላይ ደግሞ ትልቁ የምንመለከተው ከገንዘብ ጋር የተያያዘ ነው። በተለይ ባሎች ገንዘባቸውን ወጪ የሚያደርጉበት ነገር የት እንዳጠፉ ለሴቶች የማይናገሩ ከሆነ፣ የሚያጠፉ ከሆነ ወይ ከሌላ ሴት ጋር እየተገናኘ እየጋበዛት ነው፣ ወይ ያቺ ሴት አታውቅም ማለት ነው። ብዙ ወጪ ለእሷ እያደረገ ነው፣ ይደብቃል ማለት ነው። የት አደረግከው ስትይ ላይነግርሽ ይችላል። ስለዚህ ነገሮችን ያድበሰብሳል ማለት ነው። ከዚህ በተጨማሪ ስንወያይ ከባላችን ወይም ከፍቅረኛችን ጋር defensive ከሆነን፣ ምናነጥር ከሆነ፣ ስህተቱ ወደኛ አይደለም የሚለውን መቃወም በተደጋጋሚ የምንፈልግ ከሆነ ከሌሎች ጋር እየተሞዳሞድን እያሽኮረመምን እየተሽኮረመምን መሆናችንን እንመለከታለን። ነገር ግን በወንዶች አድርጌ ልንገራችሁ። ለምንድን ነው ወንዶች ሚስት እያላቸው ወይም ፍቅረኛ እያላቸው ሌላ ሴትን የሚሞዳሞዱት? Even sex ባያደርጉም እንኳን የፍቅረኛ አይነት relationship ያላቸው የሚለውን እንመልከት። የመጀመሪያው ሴክስ ነው። አንድ ወንድ ሌላ ሴትን ሲያሽኮረምም ፍቅረኛ እያለው ሚስት እያለው የመጀመሪያው የሚፈልገው ወሲብ ነው። ብዙ ፍላጎት ሊኖረው ይችላል። ከብዙ ሴቶች ጋር በተኛ ቁጥር ጀግና የሆነ ይመስለዋል፣ ወይም ደግሞ በዚህ ዓለም ላይ ያለውን ነገር ያወቀ ይመስለዋል። ከዚህ በተጨማሪ ሁለተኛ የምንመለከተው ከሴቶች ጋር የተያያዘ ነው። አልተፈለግኩም ወይ፣ ወይም ደግሞ በወንዶች ዘንድ ተቀባይነት የለኝም ወይ፣ ወንዶች ቆንጆ አድርጎ አያስቡኝም ወይ፣ አልፈለግም ወይ የሚለውን check ለማድረግ ከሌሎች ጋር ይሞዳሞዳሉ። ሌሎች ወንዶች ደግሞ ያደንቃቸዋል፣ ቁመናቸውንም፣ ጸባያቸውንም፣ ድምጻቸውንም ማለት then እየተለማመዱ ይመጡና ፍቅራቸውንም ትዳራቸውንም ይፈታሉ ማለት ነው። ስለዚህ ይሄ ነገር መቅረት መቻል አለበት። ፍቅረኛ ከያዝሽ ምናልባት እንደ በፊቱ ብዙ ወንዶች ላይከተሉሽ ይችላሉ። በብዙ ወንዶች ላትደነቂ ትችያለሽ። Then አልተፈለግኩም ወይም ዛሬ እድሜ ጨምሯል ብለሽ ልታስቢ ትችያለሽ። ያንን check ለማድረግ ያንን ልታደርጊ ትችያለሽ። እና አንድ ታሪክ ልንገራችሁ። አንዲት ሴት ባል አላት፣ ሶስት ልጆች አሏት። ነገር ግን ባሏ field ስለሆነ ይህን አይነት ስሜት ያድርባታል እና ጎረቤቷ ከሚገኘው ወንድ ጋር relation ትጀምራለች። Then ያ ወንድ ደግሞ ያው ባሏ በሌለበት ያለውን ነገር ስለተካላት እዚህን ችግር ውስጥ ገብታለች ማለት ነው። በኋላ ላይ እስከ መፋታትም ደርሳለች ማለት ነው። ከዚህ በተጨማሪ አንዲት ሴት ልጅ በፍቅር ሕይወቷ ወይም በትዳሯ ደስተኛ ካልሆነች እንደዚህ አይነት ነገሮችን ልትሞክር ትችላለች። ችግር የለውም በጓደኝነት ወይም እስከ ወሲብ አልደርስም ብላ ታስብና እዚህ ነገር ውስጥ ትገባና በኋላ መውጫው ሊጠፋት ይችላል። ትልቁ ወንዶች ላይ የምንመለከተው ከ ego ጋር የተያያዘ ነው። Ego ማለት ምንድን ነው? አንድ ወንድ አሪፍ ሴት በጠበሰ ቁጥር፣ ከሴቶች ጋር ብዙ ጊዜ ባሳለፈ ቁጥር፣ ሴቶችን በቀያየረ ቁጥር ትልቅነት ይሰማዋል ወይም ደግሞ ከሌሎች ወንዶች የተሻለ አይነት ስሜት ሊሰማው ይችላል እና ይሄ ጊዜያዊ ስሜት ቢሆንም ነገር ግን ትክክል ያልሆነና መቅረት ያለበት ነው። Attention ደግሞ የምንፈልግ ከሆነ፣ መደነቅ መሞገስ የምንፈልግ ከሆነ እንሞዳሞዳለን። አንዳንድ ሰዎች ላይ ደግሞ የምንመለከተው መጠባበቂያ መፈለግ ማለት ፍቅረኛ ካለሽ ያ ፍቅረኛ ይተወኛል ብለሽ የምታስቢ ከሆነ፣ እሱ ቢተወኝ እዚህ ላይ አርፋለሁ፣ ይሄኛው ይወድኛል ብለሽ የምታስቢ ከሆነ ብዙ ወንዶችን አንድ ላይ ልታስኪጂ ትችያለሽ። ግን ያ ደግሞ ሁሉንም ነገር እንድታጪ ሊያደርግሽ ይችላል። ብዙ ማባረር አንድ እንዳንይዝ ሊያደርገን ይችላል። ፍቅርም ትዳርም ውጤታማ የሚሆነው የራሳችንን ነገር አትኩሮት ሰጥተን በደንብ ስንከባከበውና የሚያስፈልገውን ነገር ስንሰጠው ነው ውጤታማ የምንሆነው እንጂ ብዙ የምናባረር ከሆነ፣ ከብዙ ጋር relation ካለን ሁሉንም ልናጣ እንችላለን ማለት ነው። አንዱን አብስሎ መያዝ በጣም አስፈላጊ ነው። ካልተመቸን ግን ያንን ትተን ወደ ሌላ መሄድ ልንችል እንችላለን። ትዳርም ያለን ትዳራችንን ፈተን መሞዳሞድ የዚህ አይነት ሱስ ካለብን መሄድ እንችላለን እንጂ ትዳርም ይዘን ሌሎች ሴቶችንም ደግሞ በእንደዚህ አይነት ሁኔታ እያስኬድን መሄዱ ሁሉንም እንድናጣ ያደርገናል። ከዚህ በተጨማሪ ራሳችንንም ደግሞ upgrade ማድረግ የምንፈልግ ወንዶች ልንኖር እንችላለን። በተለይም ደግሞ ልክ እንደ መኪና አዲስ ሞዴል በመጣ ቁጥር እንደምንቀይረው፣ ከሌሎች በላይ እንደሆንን እንደሚሰማን በሙላ ሴት በቀያየርን ቁጥር፣ ገና ደግሞ አፍላ ወጣት የሆነችዋን በያዝን ቁጥር፣ ያችን ደግሞ ተጠቅመንባት ሌላ በያዝን ቁጥር ከፍ ያልን ወይም ደግሞ የተፈላጊነት ስሜት እንዳለን አድርገን ልናስብ እንችላለን ማለት ነው። የመሞዳሞድ ፍቅረኛ እያለን ባል እያለን ጥቅሞች ምንድን ናቸው፣ ጉዳቱስ ምንድን ነው የሚለውን በአጭሩ ልንገራችሁ። ጥቅሞቹ ለወረት የሚሆኑ ወይም ጊዜያዊ ጥቅሞች ብዙ አሉት። ለምሳሌ የመጀመሪያ በትዳር ውስጥ ወይም በፍቅር ውስጥ ብዙ ጊዜ በቆየሽ ቁጥር አዲስ አይነትን ስሜት ልታጪ ትችያለሽ። ከሌሎች ወንዶች ጋር ባወራሽ ቁጥር፣ በተገናኘሽ ቁጥር አዲስ ኃይል ወይም መነቃቃት ስሜት ሊሰማሽ ይችላል። ነገር ግን ይህ የሚቆይ አይደለም፣ ወዲያው የሚጠፋ ነገር ነው። የመጥፎ mood መውጫም ደግሞ ሌሎች ወንዶችን ልንፈልጋቸው እንችላለን። ግን ትልቅ ማሰብ ያለብን ነገር እነዛ በተቃራኒ የሚገኙ ሰዎች ስንተዋቸው ነገር ላይ ዛሬ ላይ ተጠቅመንባቸው ነገ ስንተዋቸው መጥፎ ስሜት ውስጥ ሊገቡ ይችላሉ። እስከ መጣላት እስከ ነፍስ ማጥፋትም ደግሞ ሊደረስበት የሚችል ነገር ነው። አንዳንድ ወንዶች እንደውም አስጨርሽም ብለውም ደግሞ ሊያስጨንቁሽ ይችላሉ እና ዛሬ መጥፎ mood ውስጥ ብትሆኝም ለዛ ብለሽ ከሌሎች ጋር መሞዳሞድ ወይም ዛሬ ስለተገፋሽ፣ ከሌላ ወንድ ጋር ስለተጣላሽ፣ ስለተፋታሽ ቀጥታ ወደዛ ነገር መግባት ትክክል አይደለም። ራስሽን አጽድተሽ ነው ያንን ህይወት መጀመር ያለብሽ። ውጥረት ካለብሽ ህይወትሽም በጣም ስራ የሚበዛብሽ ከሆነ፣ ሰው ሀገር ሆነሽ ደግሞ የሚደብርሽ ከሆነ፣ ሌሎች የሚያጫውቱሽ ጊዜው እንዲያልፍልሽ የሚያደርጉ ሰዎች የምትፈልጊም ከሆነ እንደዚህ አይነት ስሜት ውስጥ ልትገቢ ትችላለሽ። ነገር ግን ያ ጊዜ ሲያልፍ እነዛን ሰዎች ትታያለሽ። አንቺም ደግሞ ትክክለኛ ስሜት ላይኖርሽ ይችላል። የእድሜ ልዩነት ደግሞ የለውም ትልቁ ነገር መሞዳሞድ። ምክንያቱም በፌስቡክ በስልክ ስለሆነ በ text ም ስለሆነ ነገ እንደምትለያዩ አብራችሁ እንደማትቆዩ ስለምትረጂ ያ ለጊዜው የምታገኙ ጥቅም ሊያታልልሽ ይችላል። ይሄም ጥቅም ሊሆን ይችላል። ከዚህ በተጨማሪ ቀደም ብዬ የጠቀስኩት አማራጭ አሁን ያለንን ብናጣ ያንን ነገር እንይዛለን ብለን ስለምናስብም ልንሞዳሞድ እንችላለን። ስለዚህ በእጃችን ያለው ሰው ደግሞ ጥሩነቱን መጥፎነቱንም ደግሞ እንድንለይ የማድረግ አቅም አለው። ዞር ባለን ቁጥር፣ ከሌሎች ጋር ባወራን ቁጥር በእጃችን ያለው ባላችን ወይም ፍቅረኛችንም ጥሩ እንደሆነ ለእኛ እንደሚመጥነንም እንድንረዳ የማድረግ አቅም አለው። እንግዲህ ጉዳቱ በጣም እጅግ በጣም ብዙ ነው። ነገር ግን ጥቂቱን ልንገራችሁ። የመጀመሪያው መጥፎ ትርጉም ይሰጠዋል። አንቺ ከብዙ ወንዶች ጋር ግንኙነት ባለሽ ቁጥር የሚሰጥሽ ስም አለ። ያንን ስም መጥቀስ አያስፈልግም። ስለዚህ ህብረተሰቡም ጋር ያለሽ ግንኙነት ይቀንሳል። ለራስሽ ያለሽም ክብር ይቀንሳል። በሃይማኖትሽም ደግሞ በጣም መጥፎ ነገር ውስጥ ልትገቢ ትችያለሽ። ከፈጣሪ ጋርም ትጣያለሽ። ከዚህ በተጨማሪ የመሞዳሞድ የማሽኮርመም ትልቁ ጉዳት መጨረሻው አለማመሩ ነው። በተለይ ዛሬ ላይ በእንደዚህ አይነት ስሜት ውስጥ የምናልፍ ከሆነ ጉዳቱ እስከ መጨረሻው ሊሆን ይችላል። ዛሬ ላይ በእንደዚህ አይነት ስሜት ውስጥ ገብተሽ በሽታ ሊይዝሽ ይችላል። ገንዘብሽ ልታጠፊ ትችላለሽ። እድሜሽ ሊያልፍ ይችላል። ስለዚህ በእንደዚህ አይነት ስሜት ውስጥ መግባት አስፈላጊ አይደለም። ትልቁ ነገር ደግሞ ሌብነት ነው። ይሄ በጣም አስቸጋሪ ነገር ነው። ከሰዎች መስረቅ ነው። ከሰዎች ጊዜ ላይ፣ ከባልሽ ላይ፣ ከፍቅረኛሽ ላይ ጊዜ፣ ጉልበት፣ ኃይል መቀነስ ነው። ለእሱ የምትሰጪው ነገር ነው ሌላ ወንድ የምትሰጪው። ወንድም ደግሞ እንደዛው ነው። ከሚስት ላይ ከፍቅረኛ ላይ ቀንሰ ነው ለነዛ ለምትቀርባቸው ሴቶች የምትሰጠው ማለት ነው። በተለይም ደግሞ ባልሽ ካወቀ፣ ፍቅረኛሽ ካወቀ ልታጪው ትችያለሽ። አንተም ደግሞ ፍቅረኛ ወይም ሚስት ካወቀች ከሌላ ሴቶች ጋር ግንኙነት እንዳለ ልትተወው ትችላለህ፣ ልትፋታ ትችላለህ። በተለይ እህቶቻችን በጣም ነው የሚሰማቸው። ምክንያቱም ብዙ ጊዜ እህቶቻችን እንደዚህ አይነት ነገር ውስጥ አይገቡም። አማራጭ ካጡ ወይም ደግሞ ለምዶባቸው ጓደኞቻቸው እንደዚህ የሚያደርጉ ከሆነ ነው። ከዚህ በተጨማሪ ትልቁ ነገር ደግሞ በሃይማኖታችንም ደግሞ ትልቅ መወገዝ፣ በጣም መጥፎ ስሜት ውስጥ ልንገባ እንችላለን። በተቃራኒው የሚገኘው ሰውንም ደግሞ ዝቅ እንዳደረግነው፣ ዋጋ እንዳልሰጠነውና ችላ እንዳልነው የምናመለክትበት ትልቁ መንገድ ነው ብዬ አስባለሁ። እንግዲህ መፍትሄው ምንድን ነው? እንደዚህ አይነት ባህሪ ጸባይ ካለን፣ ፍቅረኛ እያለን፣ ባል እያለን፣ ሚስት እያለን ይህን የምናደርግ ከሆነ ምንድን ነው ማድረግ ያለብን የሚለውን ነገር የመጀመሪያውን እንመልከት። አሁን ያለውን ባልሽን ወይም ፍቅረኛሽን ካልወደድሽ እሱን አሰናብተሽ አዲስ መጀመር፣ ይሄ ትልቁ ነገር ነው። በግልጽ ነግረሽ ማለት ነው። እንደዚህ አይነት ሱስ ካለብሽ ወይም አንተ እንደዚህ አይነት ችግር ካለብህ ሚስትህን ንገራት። እሷን መፍታት ደግሞ ካልፈለግ ይቅርታ ጠይቀህ ከእሷ ጋር መኖር ነው እንጂ ሁሉንም በአንዴ ማስኬድ ሁሉንም እንድታጣ ያደርጋል ማለት ነው። ከዚህ በተጨማሪ boundary ወይም ደግሞ ድንበር ማበጀት ነው። ከፍቅረኛሽ ውጭ ላሉ ወንድሞችሽ፣ የስራ ባልደረቦችሽ፣ ለምታገኛቸው ሰዎች ከእነሱ ጋር ያለሽን ድንበር ማበጀት ያስፈልጋል። ድንበሩን ጥሰው ሲመጡብሽ እንደዚህ አይነት ነገር ውስጥ መግባት እንደማትፈልጊ፣ ባለትዳር እንደሆንሽ፣ ፍቅረኛ እንዳለሽ መንገር መቻል አለብሽ። ከዚህ በተጨማሪ የማሽኮርመም ወይም የመሽኮርመም ሱስ ካለብሽ፣ የመጀንጀን ፍላጎት ካለሽ ፍቅረኛሽን ወይም ሚስትሽን ማሽኮርመም፣ ወንድ ከሆንክ ማሽኮርመም፣ አንቺም ደግሞ እንደዚህ አይነት ስሜት ካለሽ ባልሽን ወይም ፍቅረኛሽን እንደዚህ አይነት ነገሮችን ብታደርጊ ችግር የለውም። የበለጠ እንደውም ፍቅራችሁን እያፋፋው ይሄዳል። ከሁሉም በላይ ደግሞ ከዚህ በፊት እንደዚህ አይነት ችግር ካሳለፍን ባላችን ወይም ፍቅረኛችን ባያውቅ እንኳን ወይም ሚስት ባታቅ እንደዚህ አይነት ችግር እንዳለብን ለእነዛ ሰዎች ማወያየት እና እነዛ ሰዎችም ደግሞ ቢናደዱብንም እውነት መናገራችንን ሊቀበሉት ይችላሉ። ከዛ በኋላ ያንን ላለማድረግ መቁረጥ ያስፈልጋል። ይቅርታ መጠየቅም ደግሞ ትልቅ ይህንን ባህሪ ለማስወገድ ትልቁ መንገድ ነው ብዬ አስባለሁ። ይህንን አድርገን ደግሞ ካልተመለስን፣ ራሳችንን ካላስተካከልን የግል ምክር ማግኘት ከሃይማኖታቸው አባቶች፣ ከኤክስፐርቶች ምክር ማግኘት በጣም አስፈላጊ ነው። ካልሆነ ግን ችግር ውስጥ ልንገባ የምንችልባቸው መንገዶች በተለይ ለ10ም ለ20 ዓመትም እስከ መጨረሻው ችግር ውስጥ ሊከተን የሚችል ነገር ውስጥ ልንገባ እንችላለን። የግል ሕይወት ታሪክን ደግሞ ለሌሎች ሰዎች share አለማድረግ፣ ምክንያቱም ሲያውቁን ነው ለበለጠ ለእነዚህ አይነት ነገር እኛን ሊጠይቁን የሚችሉት ወይም ደግሞ ሊገፋፉን የሚችሉት ማለት ነው። ከዚህ በተጨማሪ በተለይ እህቶቻችን የሰውነት ቋንቋችሁም በጣም መጠንቀቅ ያስፈልጋል። አነጋገር፣ ከፍቅረኛችሁ ውጪ ካለ ሰው ጋር በምታደርጉት interaction ወይም ተግባቦት ጥንቃቄ ያስፈልጋል ማለት ነው። ሰውነታችሁ ብዙ ትርጉም ሊያሰጠው ስለሚችል ማለት ነው። ከዚህ በተጨማሪ ብቸኛ የምትሆኑበትን እድል፣ በተለይ በውጭ የምትገኙ ብቸኝነት የምታሳልፉበትን ጊዜ መቀነስም ደግሞ ትልቅ መንገድ ነው ብዬ አስባለሁ። ምክንያቱም ብቸኛ ስትሆኑ ነው በእንደዚህ አይነት ነገሮች ልታሳልፉ የምትችሉት የሚለው ሀሳብ እንግዲህ በጣም አስፈላጊ ነው። ይህን ሀሳብ ወደ እናንተ ሳደርሳችሁ እንግዲህ ብዙ ጊዜ እህቶቻችንም ወንድሞቻችንም ሕይወታችሁን የምታጡበት፣ ሳይሳካላችሁ የሚቀርበት አንዱና ትልቁ መንገድ ይሄንን መሆኑን ስለተመለከትኩ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።